الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أيها الأحبابنا الكرام، أيها الإخوة والأخوات في الله، أولا السلام عليكم ورحمة الله تعالى وبركاته. الحمد لله፣ አላህ سبحانه وتعالى ፈቃዱ ሆኖ ያው ባላህ በቁጥጥር ስር ስለሆን ማለት ነው እንኳን ለዛሬው አድርሶን ደግሞ እንግዲህ የማስታወስ ስራ እንድንሰራ ያደረገን አልሐምዱሊላህ በቅድሚያ አላህን እናመሰግነዋለን ማለት ነው። ያው እንግዲህ አላህ سبحانه وتعالى በቁርአኑ እንዲያለው وذكر فإن الذكرى تنفع المؤمنين ይላል። ለሙእሚኖች ማስታወስ ይጠቅማቸዋል ይላል አላህ سبحانه وتعالى። ማስታወስና ማስተማር ይለያል። ማስታወስ ብሎ ማለት የሚያውቀውን አውቆ ያወቀውን ነገር እንዳይረሳው አስታውሶ እንዲሰራበት ማድረግ ሲሆን፣ ማስተማር ብሎ ማለት ደግሞ ያው እንግዲህ ያላወቀውን ነገር ማወቅ ነው፣ ማሳወቅ ማለት ነው። ስለዚህ እኛ አላህ سبحانه وتعالى የተማረው ማስተማር ያልተማረው መማር ግዴታ አለበት ማለት ነው። መጀመሪያ ረሱል عليه الصلاة والسلام እንዲያሉት أول الواجبات معرفة الله አሉ። መጀመሪያ ተግዴታ ሁላ ግዴታ የሚሆንብን አላህን ማወቅ ነው ግዴታ የሚሆንበት ብለዋል። ስለዚህ አላህ سبحانه وتعالى ማወቅ የእሱን እንግዲህ ሁሉን ነገር ማወቅ ተገቢና አስፈላጊ ነው ማለት ነው። አላህን ስናውቀው ነው በሚገባ የምንገዛው ማለት ነውና ያ ነው እንግዲህ። ባለፈው ደርሳችን አላህ سبحانه وتعالى ፈቃዱ ሆኖ ያው እንግዲህ وعن أبي هريرة رضي الله عنه قال: والله الذي لا إله إلا هو إن كنت لأعتمد بكبدي على الأرض من الجوع وإن كنت لأشد الحجر على بطني من الجوع። እንግዲህ ታለው ይህን ሐዲስ ቀርተን ትንሽ ሐዲሱ ረዘም ይላልና ቀርተን ነበር ያቆምነው ማለት ነው። አሁን ደግሞ የምንቀጥለው وعن محمد بن سيرين عن أبي هريرة رضي الله عنه قال: لقد رأيتموني وإني لأخر فيما بين منبر رسول الله صلى الله عليه وسلم إلى حجرة عائشة مغشيا علي، فيجيء الجائي فيضع رجله على عنقي ويرى أني مجنون وما بي من مجنون وما بي إلا الجوع አሉ። እንግዲህ ያው ትንሽ እንግዲህ ተርቦ ተንገላቶ ሁሉን ነገር እንግዲህ ሶብር አድርጎ ያው እንግዲህ ስራ መስራት ወይም ዲኑን እንዲማሩ ማድረግ የሶሓቦቹ ስራ ነው፣ የነብዮቹ عليه الصلاة والسلام ስራ ነው ማለት ነው። ስለዚህ ይህን ተውሂዱን ሲያስተምሩን የአላህን አማና ሲወጡ እንደው እንትን ብለው አይደለም፣ ችግሮቹን ችለው ነው። ችግሮችን ችለው ራባቸውን ችለው ለአላህ سبحانه وتعالى የጣለባቸውን አማና ለመወጣት ከፍተኛ እንቅስቃሴ እንግዲህ ያደርጉ ነበረ ማለት ነው። ስለዚህ እኛም ደግሞ አሁን አላህ سبحانه وتعالى በሰጠን ልክ ወንድሞቻችንም አባቶቻችንም እህቶቻችንም ለማስታወስ لله تعالى ላላህ ብለን ኢንሻአላህ ያው ወደ እናንተ እናደርሳለን። ጥያቄ ታለ አንዳንድ ነገር ታለ ያው የፕሮግራሙ መሪ ያው ራሱ አለ በቴሌቪዥኑ ላይ ይታወቃልና በዛ መግለጽ ይቻላል። ጥያቄ ተለለ ደግሞ መጠቀም ይቻላል ማለት ነው። አውቆ ሌላውንም ማሳወቅ አለበት ማለት ነው። ለራሱ ብቻ አውቆ ዝም ማለት ያው ተገቢ አይደለምና ሌላውን ማወቅ ዲን ምክክር ነው። ዲን ምክክር ነው የሚያስፈልገውና መመካከር ያስፈልገናል ነው። وعن محمد بن سيرين عن أبي هريرة رضي الله عنه قال: لقد رأيتني وإني لأخر فيما بين منبر رسول الله صلى الله عليه وسلم إلى حجرة عائشة مغشيا علي فيجيء الجائي فيضع رجله على عنقي ويرى أني مجنون وما بي من جنون وما بي إلا الجوع، رواه البخاري። ቡኻሪ በዘገበው ሐዲስ ላይ እኒህ ታላቁ ሶሓባ ያው እንግዲህ በሚንበሩ መካከልና በአይሻ እንግዲህ በመግቢያው ላይ እንደው ዝም ብሎ በጣም ተኛ ነበር አሉ። ተኝቻ እንግዲህ እንትን ስል ታዲያ ሰዎቹ እንግዲህ ዝም ብሎ ለቀልድ የተኛሁ እየመሰላቸው እንደው አንገታቸውን እግሬ ላይ ያደረጉብኝ ነበር አሉ። فيضع رجله على عنقي ويرى أني مجنون፣ መጅኑን ነው እብድ ነው እያሉ ማለት ነው። እኔ ግን وما بي من جنون፣ እኔ ግን የእብደት አይደለም አሉ። وما بي إلا الجوع፣ ረሃብ ብቻ ነበር እንግዲህ ሲያሰቃየኝ እንደዛ የተኛሁት እንጂ የእብደት አልነበረም ብለው ይላሉ ማለት ነው። ታዲያ እንግዲህ ይህን ሁሉ ተቋቁመው ለዲኑ አስተዋጽኦ እየከፈሉ ኃላፊነታቸውን በጊዜው ተወጥተው ለእኛ ደርሰውልናል ማለት ነው። አላህ እንግዲህ የአላህ ረሕመት የአላህ እዝነት ይውረድባቸው። وعن عائشة رضي الله عنها قالت: توفي رسول الله صلى الله عليه وسلم ودرعه مرهونة عند يهودي في 3 صواع من شعير። እሜቴ አይሻ አላህ ይውደድላቸውና እንደተናገሩት ረሱል عليه الصلاة والسلام አላህ ወደ መረጠላቸው ዓለም እስከሚሄዱ ጊዜ ድረስ አንዳንድ ጊዜ ይቸግራቸው ነበር አሉ። ታዲያ የጦር ቀሚሳቸውን በአንድ የሁዲ በ3 ቁና ገብስ አስይዘውት ነበር አሉ። የማስያዝ እንግዲህ ያው ችግር የለውም ማለት ነው። በኋላ ላይ ይከፈላል ማለት ነው። ይህን ያህል ሶብር ነበራቸው። ምንድነው እንግዲያው አላህ سبحانه وتعالى ያው ሁሉን ያሰኽርላቸው ነበር። ረሱል عليه الصلاة والسلام ይህንን ጋራውን ወርቅ ላርግልህ፣ ወርቅ ልሁንልህ ይላቸው ነበር። ተው፣ እኔ እንግዲህ ይህ ሁሉ ወርቅ ታለ ሐቁን አልወጣውም፣ ዱንያ በጣም አስቸጋሪ ስለሆነ ብለው ያው እንግዲህ መቸገራቸውን መርጠው ያው ላላህ ብሎ እንግዲህ ያው እንግዲህ ለዲኑ ከፍተኛ እንቅስቃሴ ያደረጉ ወደኛ ያደረሱ ናቸው ማለት ነው صلى الله عليه وسلم። وعن أنس رضي الله عنه قال: رهن النبي صلى الله عليه وسلم ودرعه بشعير ومشيت إلى النبي بخبز شعير وإهالة سنخة، ولقد سمعته يقول: ما أصبح لآل محمد صاع ولا أمسى وإنهم لتسعة أبيات ማለት ነው። አላህ እንግዲህ ያው ዘጠኝ ቤተሰቦች ናቸው። የጦር ልብሳቸውን እንግዲህ ያው እንዲያው በገብስ ዳቦ አስይዘው ነበረ ይላሉ። እንግዲህ ما أصبح لآل محمد صاع ولا أمسى وإنهم لتسعة أبيات፣ ዘጠኝ ቤተሰቦች እንደነበሩ ያው እንግዲህ እያስያዙ ይጠቀሙ ነበር። የገብስ ዳቦ ሽታው የተቀየረ እንግዲህ ወስጄላቸው አውቃለሁኝ አሉ እነዚህ አነስ። ስለዚህ ያው እንግዲህ ይህን ሁሉ እንትን ብለው الإهالة بكسر الهمزة الشحم الذائب والسنخة بالنون والخاء المعجمة وهي المتغيرة የተለወጠ እንደሆነ ያው ቅድም እንደገለጽኩ ማለት ነው። وعن أبي هريرة رضي الله عنه قال: لقد رأيت 70 من أهل الصفة። አቡ ሁረይራ የሚባሉት رضي الله عنه ተሳቸው የተገኘ አላህ ይውደድላቸውና ተአህለ ሱፋ የሆኑ ما من رجل እንግዲህ ነበሩ አሉ። አህለ ሱፋ ብሎ ማለት ወደ 70 ይደርሳሉ ማለት ነው። 70 ያህል ይደርሳሉ። ነገር ግን ما منهم رجل عليه رداء إما إزار وإما كساء፣ ሽርጥም አልነበራቸው፣ ሌላም እንደው ሙሉ ኩታ የሌላቸው ነበሩ ማለት ነው። አህለ ሱፋ ብሎ ማለት እንግዲህ እነሱ ያው ለሊላህ ያላህን አማና ለመወጣት ነብዩ عليه الصلاة والسلام ባዘዟቸው ነገር ላይ ዲኑን ለመጠድ ለመኸደም ያው እንግዲህ በተጠንቀቅ ያሉ ናቸው። قد ربطوا في أعناقهم። ታዲያ እንግዲህ ያቺ አንድ ኩታዋ እንግዲህ ሲፈልጉ አንገታቸው ላይ ይጠመጥሟታል። منها ተሷ ወይም ما يبلغ نصف الساقين ወይም ባታቸው ጅማት ላይ ባታቸው ላይ ግማሹ ላይ እንኳ አትደርስም ማለት ነው። ما يبلغ الكعبين ቁርጭምጭሚት አይደርስም ማለት ነው። ቁርጭምጭምት ብሎ ማለት ያው ይታወቃል። እዛም ጋር አይደርስም ነው። فيجمعه ይሰበስቡ ነበር بيده በእጃቸው كراهية أن ترى عورته ሰው እንትን አውረታቸው እንትን እንዳይጋለጥ እዛ ጋር ይሰበስቡ ነበር ማለት ነው። እንግዲህ ይኸው እንደዚህ አድርገው በዚህ ሁሉ እንቅስቃሴ እያደረጉ ለዲኑ የቆሙ ነበሩ ማለት ነው። وعن عائشة رضي الله عنه قال: فراش رسول الله صلى الله عليه وسلم من أدم حشوه ليف، رواه البخاري። የነቢዩ عليه الصلاة والسلام ፍራሻቸው እንግዲህ የጀንዴ ሲሆን እንግዲህ ከውስጡ የተጠቀጠቀው ታዲያ የዘንባባ ቅጠል ነው ማለት ነው። ወይም እዛ ላይ ጀንዴ ላይ ጀንዴ ያደረጉና እንዲሰፍተው ወይም ደግሞ ያው እንደ ሰኔ ነገር ያደረጉና ተላይ ሰፍተውት ተሰፍቶ ተታች ውስጥ ያለው አሁን እኛ እንግዲህ ያው የጥጡ የምኑ የተለያየ ነገር አድርገን ነው አሰፍተን የምንተኛው ማለት ነው። እሳቸው ግን የዘንባባ ቅጠል ነበረው ውስጡ የነበረው ማለት ነውና እዛ ላይ ነበር የሚተኙ የነበሩት ማለት ነው። ስለዚህ እንግዲህ ያው እንደዛ አድርገው ዒባዳ ያደረጉ ነበር። ሌት ተቀን እንግዲህ እንቅስቃሴያቸው ለዲኑ እንደነበረ ነው ማለት ነው። وعن ابن عمر رضي الله عنه قال: كنا جلوسا مع رسول الله صلى الله عليه وسلم። ዑመር እንደተናገሩት አንድ ቀን ነብዩ ጋር ተቀምጠን ነበር አሉ። إذ جاء رجل من الأنصار። ተአንሷር ብሎ ማለት ነብዩ عليه الصلاة والسلام ተመካ ወደ መዲና ሄዱ የተቀበሏቸው አንሷሮች ይባላሉ። ሙሃጅር ብሎ ማለት ደግሞ ተመካ ወደ መዲና የሄዱ ሙሃጅሮች ይባላሉ ነው። ለዲናቸው ብለው አስተዋጽኦ አድርገው ቤታቸውን፣ ንብረታቸውን፣ ሁሉን ነገር ትተው የሄዱ ናቸው ማለት ነው። ታዲያ إذ جاء رجل ተአንሷር አንድ ሰውዬ መጣ፣ فسلم ሰላም አላቸው። ثم أدبر الأنصاري ታዲያ ደግሞ እንግዲህ አንሷሩ ሰው መጣና ሰላምታ ቀረበላቸውና فقال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ብለዋል፣ يا أخا الأنصار አንተ የአንሷር ወንድሜ ሆይ كيف أخي سعد بن عبادة ሰዕድ ኢብኑ ዑባዳ የሚባለው እንዴት አደር? ያው እሱ ችግር ነበረበትና ህመም ነበረበት። ታዲያ ከእናንተ ውስጥ እሱን የሚጠይቅ የሚሻ ማን ነው አሉና እንዴት እንዲያደረን ጠይቀው አሉ። فقال صالح ብለዋል። فقال رسول الله صلى الله عليه وسلم من يعوده منكم እንግዲህ እኛን ጠይቃና ሆነ فقام ቆሙ وقمنا معه ነብዩ عليه الصلاة والسلام የቆሙ ጊዜ ሶሐቦቹም አብረው ተነብዩ ጋር ቆሙ ማለት ነው። ونحن እነሱ بضعة عشر ይባላል ታስር በላይ ናቸው። ما علينا نعال ጫማም የሌላቸው፣ ولا خفاف ካልሲም የሌላቸው፣ ولا قلانس ኮፍያም የሌላቸው፣ ولا قموص ቀሚስም የሌላቸው نمشي في تلك السباخ በባዶ እግራቸው እንግዲህ ያው ሄዱ ማለት ነው። حتى جئناه እንግዲህ እነሱ የመጡ ጊዜ ድረስ فاستأخر قومه من حوله ታዲያ እንግዲህ እዛ ሰውየው ጋር ሌሎች ሰዎች ነበሩ ተነሱ በፊት ሳይሄዱ حتى دنا رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام እስተጠራቸው ጊዜ وأصحابه الذين معه ተዛ በኋላ እንግዲህ ነብዩ عليه الصلاة والسلام ያው እነሱ ትንሽ እንትናሉና እነሱ ሲጠይቁት ያው ሌሎቹ እዛ የነበሩት ሰዎች ተመለሱ ማለት ነው። አንድ ሰው አሁን እንግዲህ ሰውም ሲታመም አየት አድርገን ጠየቅ አድርገን ያው የሚያስታምም ሰው ታልሆነ በስተቀር እንጂ ያው እዛ ሰውን አዛ ማድረግ ተገቢ አይደለም ማለት ነው። ስለዚህ ጠየቅ አድርጎ الله يشفيك ብሎ ዱዓ አድርጎለት መመለስ አለበት ነው። ሌላም ደግሞ ታዕዚያም ቢሆን ሰውየው አንዳንድ ሰሄዴ ያው ዱዓ አድርጎለት መመለስ ነው የሚያስፈልገው። ያው እንደ ክድሚያ ምናምን ይዞ ቢሄድ ይመረጣል ማለት ነው። እንደ አንዳንድ ነገር ይዞ ተለለ ደግሞ ሰው ማስቸገር የለበትም። እና እንግዲህ በዛ ደረጃ ነው። ታዲያ ያው እነሱ ሲመለሱ የረሱል عليه الصلاة والسلام ተነሱ ጋር የሄዱት ሰዎች ደግሞ ነብዩ ጋር عليه الصلاة والسلام አብረው ተቀምጠው ዱዓ አረጉለትና እንግዲህ ያው ተመልሰዋል እነሱ ማለት ነው። ስለዚህ እንግዲህ ያው መጠየቅ በጣም አስፈላጊ ነው። ሰውየው ጠይቆ ሰውየው የታመመ ሰው ሲጠይቅ አላህ Subhanahu Wa Ta'ala ከፍ ያለ አጅር አለው፣ ከፍ ያለ ዋጋም አለው ማለት ነው። وعن عمران بن الحسين رضي الله عنه عن النبي صلى الله عليه وسلم أنه قال خيركم قرني ثم الذين يلونهم ثم الذين يلونهم. قال عمران فما أدري قال النبي صلى الله عليه وسلم مرتين أو ثلاثا. ثم يكون بعدهم قوم يشهدون ولا يستشهدون ويخونون ولا يؤتمنون وينذرون ولا يوفون ويظهر فيهم السمن. متفق عليه. ያው እንግዲህ ትልቅ ሐዲስ ነው ማለት ነው። ረሱል عليه الصلاة والسلام እንደተናገሩት እንደው ጥሩ ጊዜ ያለ ሰው ብሎ ማለት በእኔ ጊዜ ያለ ሰው ነው አሉ። خيركم قرني ثم الذين يلونهم ደሞ ተነሱ ቀጥሎ ያለ ነው አሉ። ثم الذين يلونهم ደሞ ተነሱ ቀጥሎ ያለ ነው አሉ። قال عمران ታዲያ ብለው አሉ فما أدري ምንድነው አልገባንም አሉ ይሄን ነገር። قال النبي صلى الله عليه وسلم مرتين أو ثلاثا ሁለት ጊዜ ወይ ሶስት ጊዜ ሲናገሩ ثم يكون አሉ ታዲያ بعدهم ተነሱ በኋላ قوم ሰዎች ይመጣሉ يستشهدون የሚመሰክሩ ولا يستشهدون ምስክራቸው ግን واضح ያልሆነ ትክክለኛ ያልሆነ ሰዎች ይመጣሉ አሉ። ويخونون ولا يؤتمنون የሚደብቁ የሆኑ አንዳንድ ነገርና አመኔታ የሚጎላቸው የሆኑ ሰዎች ይመጣሉ አሉ። وينذرون ولا يوفون አንድ ነገር ስለት ይሳላሉ ግን በስለታቸው የማይሞሉ የሆኑ ሰዎች ይመጣሉ ወደፊት ብለው ተናገሩ ማለት ነው። ويظهر فيهم السمن ያው እንግዲህ በጣም ሰውነታቸው በጣም ወፍራም የሆኑ በጣም ረዘም ረዘም ያሉት ወፈር ወፈር ያሉ ሰዎች ይመጣሉ። እንደዚህ ያለ ሁኔታ ወደፊት ይከሰታል ብሎ ተናግረዋል። ሲመን ብሎ ማለት የአካል ግዝፈት ነው ማለት ነው። ስለዚህ ይኸው እዚህም ላይ አሁን እንግዲህ ያየነውን ነገር በትክክል መመስከር ያላየነውን ነገር ደግሞ መመስከር የለብንም። በሰው ላይ አማና የተሰጠን እንደው አማናችንን ያው መጠበቅና ጠብቀን ማስተላለፍ አለብን ማለት ነው። አህድ የገባን እንደሆነ አህዳችንን መሙላት አለብን ማለት ነው። መወፈር ብሎ ማለት በተቅዋ ነው። መወፈር ብሎ ማለት አላህን በመፍራት ነው። ሌላ ነገር የለም። አብዱላህ ኢብኑ መስዑድ የሚባሉ ታላቁ ሰሃባ እንግዲህ ተሳቸው የተገኘ አላህ ይውደድላቸውና ንፋስ ቢመጣ እንደው ይጥላቸው ነበር። ቀጭን ናቸው በጣም። ታዲያ ረሱል عليه الصلاة والسلام ምን አሉ? የአብዱላህ ብኑ መስዑድ ኸይር ስራ በመሬትና በሰማዩ ቢለካ የአብዱላህ ብኑ መስዑድ ስራ ኸይር ስራቸው ይበልጥ ነበር አሉ። ስለዚህ እንግዲህ ያው ሌላ ነገር ብዙ ነገር አያስፈልገውም ለማለት ተፈልጎ ነው። وعن أبي أمامة قال قال رسول الله صلى الله عليه وسلم፣ አቢ ኡማማ እንዳሉት ነብዩ عليه الصلاة والسلام እንደተናገሩት يا ابن آدم፣ አንተ የአደም ልጅ ሆይ፣ إنك إن تبذل الفضل خير፣ እንግዲህ አንድ ነገር خير لك ማለት ነው። እንግዲህ አንድ ነገር ተለትህ ወይም ተሐጃ ተሆነ ነገር የተረፈህ ተሆነ ያው እንግዲህ ስጠው፣ ለጥሩ ነገር አውለው። وإن تمسكه شر لك፣ ደግሞ ያንን የተረፈህን ነገር ባትሰጥና በኸይር ነገር ላይ ባታውል እንግዲህ ለሐጃ ከያዝከው ገንዘብ ውጭ እንግዲህ ጥላ የያዝከው መጥፎ መጥፎ ይሆንብሃል ብለው ረሱል عليه الصلاة والسلام ተናገሩ። وابدأ بمن تعول ይላሉ። ታዲያ መጀመሪያ ተቤተሰብህ ጀምር አሉ። ተቤተሰብህ ጀምር። ያው አንዳንድ ሰው ሶደቃ ሲሰጥ ለቤተሰቡ ያረገው፣ ለቤተሰቡ በጎ ነገር የዋለው ሶደቃ አይመስለውም። ለሚስቱ ያረገላን ነገር፣ ሀታ ጉርሻ እንኳ ያጎረሳን ነገር አጅር አለው እንኳን ሌላ ቀርቶ። ለቤተሰቡን የሚያበላው፣ የሚያጠጣው፣ የሚያለብሰው አላህ سبحانه وتعالى ትልቅ ዋጋ አለው። ሐታ ሶደቃ እንኳ ስናደርግ ለመጀመሪያ ተቤተሰቦቻችን መጀመር አለብን ማለት ነው። ቤተሰቦቻችን እየተራቡ፣ እየተጎዱ፣ አንዳንድ ነገር እያስፈለጋቸው እነሱ እንግዲህ በዚህ ሁኔታ ላይ እያሉ ተዛ ያንኛውን ሰው፣ ተዛ ይሄንኛውን ሰው፣ ተዛ እነከሌን ጠርቶ ሶደቃ አደርጋለሁ ማለት ሶደቃው ባጢል ነው የሚሆነው። ለምን ቢባል መጀመሪያ ቤተሰቡ ነው ራሱ መከደም አለበት፣ ቤተሰቡን መከደም አለበት። ተዛ ወደ ጎረቤቱ፣ ተዛ ደግሞ ወደ ሌላው ወደ ምስኪኖቹ መሄድ ያለበት ነው። እና እንግዲህ ይሄ ነው ሐዲሱ የሚለው። وعن عبيد الله بن محصن الأنصاري الخطمي رضي الله عنه قال قال رسول الله صلى الله عليه وسلم አሉ ነብዩ عليه الصلاة والسلام እንዴት ተናገሩት? من أصبح منكم آمنا في سربه አሉ። ሰውየው ማታ ተኝቶ በሰላም ያደረ ከሆነ፣ ያው እንግዲህ في جسده፣ እንግዲህ ሰውነቱ ደግሞ ያው አፍያ የሆነለት በሰላም ታደረ፣ ደግሞ ሌላ عند قوته ደግሞ يومه ብሎ ማለት የቀኑ ቀለቡ፣ የቀን ቀለቡን ታለው ሰውየው فكأنما حيزت له الدنيا بحذافيرها፣ ይኸው ሰውዬ እንግዲህ የዚች ዓለምን ጸጋ እንዴት ተጎናጸፈ ይቆጠራል ማለት ነው። እንግዲህ ይኸው عند قوت يومه ብሎ ማለት የቀኑን ገቢውን ነው ማለት ነው። የአመቱን ገቢውን ሳይሆን የቀኑን ገቢው ነው። ስለዚህ የአመቱን ቢሆን አሁን እዚህ ላይ ችግር ባይኖረውም ኸይር ነገር ስሩበት ነው ዋናው ነገርና ይሄ እንደዚህ ያለው ሰውዬ ጋር ነው ሐዲሱ ዋናው የሚለው። ይቺን ዓለምን ጸጋ እንደተቆጣጠረ ይቆጠራል። سربه بكسر السين المهملة أي نفسه وقيل قومه ማለት ነው። ስለዚህ እንደዛ ነውና እንግዲህ ይኸው አልሐምዱሊላህ ብሎ ማለት በጣም ተፈላጊ ነው። አላህ سبحانه وتعالى በሰጠን ነገር ሁሉ አላህን ማመስገን በጣም ተገቢ ነው። وعن عبد الله بن عمرو بن العاص رضي الله عنه أن رسول الله صلى الله عليه وسلم قال ብለዋሉ፣ قد أفلح من أسلم አሉ። ሙስሊም የሆነ ሰው በቁርጥ ፈላህ ወጣ። وكان رزقه كفافا፣ በሰጠው ነገር ላይ ደግሞ አላህ በሰጠው ነገር ላይ የሚብቃቃ፣ بما آتاه፣ አላህ سبحانه وتعالى በሰጠው ነገር ላይ የሚብቃቃ ሰው በጣም እንግዲህ ፈላህ የወጣ ነው ብለው ረሱል عليه الصلاة والسلام ተናግረዋል ማለት ነው። ስለዚህ ያው እንግዲህ በትንሽ ነገር መብቃቃት በጣም ተፈላጊ ነው። ዝም ብሎ ግን ማባከን፣ ዝም ብሎ አላስፈላጊ ነገር ማበላሸት ተገቢ አይደለም። አላህ سبحانه وتعالى ምን ይላል? إن المبذرين إخوان الشياطين وكان الشيطان لربه كفورا ይላል። እንግዲህ ሰውየው አንድ ነገር ያገኘሁ ብሎ ዝም ብሎ የሚያባክን ሰው የሸይጣን ወንድም ነው ይላል አላህ سبحانه وتعالى። የሸይጣን ደግሞ ከሸይጣን ደግሞ ከሃዲ ነው የሚሆነው ማለት ነውና ይኸው በዛ ደረጃ ባለው መብቃቃት በጣም ተገቢና አስፈላጊ ነው። قد أفلح من أسلم፣ ሙስሊም የሆነ ሰው በቁርጥ ነጃህ ወጣ አሉ። وكان رزقه كفافا፣ ያው ደግሞ አላህ سبحانه وتعالى በሰጠው የሚብቃቃ፣ وقنعه بما آتاه፣ አላህ سبحانه وتعالى በረዘቀው ነገር የሚብቃቃ ሰው በቁርጥ ፈላህ ወጣ ብለው ነቢዩ عليه الصلاة والسلام ተናግረዋል ማለት ነው። ስለዚህ አላህ سبحانه وتعالى በሰጠን ነገር ላይ መብቃቃት በጣም አስፈላጊ ነው የሚሆነው። ማባከን ግን አላህ ዘንድ ያስጠይቃል ማለት ነው። አላህ سبحانه وتعالى በቁርአኑ ሲናገር إن المبذرين إخوان الشياطين وكان الشيطان لربه كفورا ይላል። አንድ ነገር አግኝቶ እንዲያው የሚያባክን ሰው፣ አላስፈላጊ ነገር የሚጠቀም ሰው የሸይጣን ወንድም ነው ይላል። ሸይጣን ወንድም ደግሞ ተሆነ ያው ሸይጣን ደግሞ ለጌታው ከሃዲ ነው ማለት ነውና ያ ነው። ስለዚህ አላህ سبحانه وتعالى በሰጠው ነገር ላይ መብቃቃት በጣም ተገቢ ነው ማለት ነው። وعن أبي محمد فضالة بن عبيد الأنصاري رضي الله عنه أنه سمع رسول الله صلى الله عليه وسلم يقول: طوبى لمن هدي إلى الإسلام وكان عيشه كفافا وقنيعا። ነቢዩ عليه الصلاة والسلام እንደተናገሩት ገንዘብ እንግዲህ ያለውና እንግዲህ ባለው ነገር የሚብቃቃ ሰው እንግዲህ እንደው በጣም ትልቅ ደስታ ነው አሉ። وكان عيشه ኑሮ ደግሞ كفافا وقنيعا፣ ያው አላህ سبحانه وتعالى በሰጠው ነገር ላይ የሚብቃቃም ተለያኛው የተያዘ ነው፣ ትልቅ ደስታ ነው፣ እንኳን ደስታ ነው ብለው ነብዩ عليه الصلاة والسلام ቱርሙዚ በዘገበው ሐዲስ ላይ ተናግረዋል ነው። وعن ابن عباس رضي الله عنه قال: كان رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام እንደተናገሩት፣ يبيت الليالي المتتابعة طاولا وأهله لا يجدون عشاء وكان أكثر خبزهم خبز الشعير። ነቢዩ عليه الصلاة والسلام ያው በተከታታይ ምንም ነገር እራት እንኳ ሳያገኙ ዝም ብለው ጾማቸውን ያድሩ ነበር። እንግዲህ وكان أكثر خبزهم خبز الشعير፣ ይኸው እንግዲህ አብዛኛው እንግዲህ የዳቦ እንግዲህ የገብስ ዳቦ ነበር የሚያገኙ የነበሩትና በተከታታይ ጾማቸውን እራት እንኳ ሳይበሉ ያድሩ ነበር ነው። ምክንያቱም አላማቸው ለዚህ ለዱንያ ዱንያን እንግዲህ እንትን ብለው ሰውነታቸውን አወፍረው ወደ አኼራ ለመሄድ ሳይሆን የአኼራውን ነገር ሰርተው ተቸግረው ያው እንግዲህ ወደ ለአኼራ ኃላፊነታቸውን ለመወጣት ነው። ሰው እንግዲህ كلوا من طيبات ما رزقناكم ይላል አላህ سبحانه وتعالى። ብሉ፣ ሐላል ተሆነው ገንዘቡ ብሉ ነው እንጂ እንዲህ እስከሚያስቸግራችሁ ድረስ አትብሉ። መብላት ክልክል ነው። አንዳንድ ሰው ሲበላ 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 ዝም ብሎ ዝም ብሎ ሆዱ እንዲህ ይወጣበታል፣ ለመቀመጥ ይቸገራል። ሽንት ቤት እንኳ ለመውጣት ይቸገራል። ምን አስቸገረው? ስለዚህ በመጠኑ በልቶ ዒባዳ ማድረግ አለበትና كلوا من طيبات ما رزقناكم ብሎ ግን ተጥሩ ገንዘቡ ተሐላል ገንዘቡ ብሉ ነው እንጂ ሆዳቸው በጣም እንትን እስከሚያስቸግረው ድረስ ብሉ ማለት አይደለምና የነብዩን ሱና እየያዝን ደግሞ መሄዱ በጣም ጠቀሜታ አለው ማለት ነው። እንግዲህ እዚህ ላይ ያሁኑን ደርሴን እዚህ ላይ ያቆማለሁ። አላህ سبحانه وتعالى በሰማንበት የምንሰራ አላህ ያድርገን። ያው መናገር ብቻ ሳይሆን እኛም የምንሰራ አላህ ያድርገን። ኸይሩን ነገር ሁሉ አላህ ሽቶልን በአኼራም የኸይር ነገር የአኼራ መዝርዓ እንድንይዝ አላህ ያድርግልን። ዱንያውንም ደግሞ ኸይር የሚሰራበት እንጂ እዚህ እየሰበሰቡ መዕሱያ እንዲሆን የሚመሰክርብን ሳይሆን የሚመሰክርልን አላህ ያድርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ሀገራችንም ሰላም አላህ ይጠብቅልን፣ እኛንም ሰላም አላህ ይጠብቅልን። ወንድሙን ሁሉ ሁሉንም አላህ ይጠብቀው። ሁሉንም የመሐባ የተቅዋ ሸማ አላህ ያላብሰው። برحمتك يا أرحم الراحمين። الحمد لله رب العالمين. اللهم صل።